ኤፍራታና ያፌት በድጋሚ ተገናኙ። ጽዮንና ኤፍራታ አንድ ላይ እየሄዱ እያለ መንገድ ላይ ሆነው ከዛም ያፌት እየተከታተላቸው ነበር። እናም ኤፍራታ ወደኋላ ዘወር ስትል ያፌት እየተከታተላቸው መሆኑን ታውቃለች። እናም ለጽዮን እንዳትዞሪ ያፌት እየተከታተለን ነው ትላታለች። እናም ጽዮንም አላስቻላትም ዘወር ትላለች። ለምን ዞርሽ? እኔን አታምኚኝም እንዴ? ለምንድን ነው የዞርሽው? ትላታለች። እንዴ ፍዬ እኔ አላስችለኛላ ምን ላድርግ ትላለች። እሺ ነይ አፍጥኝ ቶሎ ቶሎ እንሂድ እያሉ እየፈጠኑ እያለ እየሄዱ የሆነ ጫካን ነገር አለ። እናም በዛ ውስጥ ተደበቁበት። እናም ያፌት እየሮጠ ይመጣልና ውይ የት አባታች ሄዱ ብሎ ይናደዳል። ከዛም ከጀርባ ነበር እናም እያዩት ነበረ። ከዛ በቆመበት ምንድነው የምናደርገው አሁን ትላታለች ሲሆን ኤፍራታ ይኸውልሽ ያፌትን ሁልጊዜም እንደምታደርገው ማድረግ አለብሽ ትላታለች። እሺ በቃ ትልና ሁለታቸውም ይወርዱና ይሄዳሉ ማለት ነው ወደሱ። ከዛ ከጀርባ ጽዮን ነካ ነካ ታደርገዋለች ማለት ነው። እናም እንዴ ሰላም እንዴት ናችሁ ይላታል ማለት ነው። ሰላም ምናምን በጣም ይደነግጣል። እናም እንዴት ነህ ኤፍ ተዋወቂው ያፌት ይባላል የወንድሜ ጓደኛ ነው፣ በጣም የሚወደው ጓደኛው እዚህ በፊትም አውቀዋለሁ። አባታችን የሞተ ጊዜ ለቅሶ ሊደርሰን መጥቶ ነበር። እናም በዛ ሰዓት አውቀዋለሁ። አዎ ግን የረሳሽ ይመስሎ ነበር ምናምን ይላታል ማለት ነው። አይ እንዴት እረሳለሁ አንተን ለምን እረሳለሁ ምናምን ትለዋለች ማለት ነው። Okay ምናምን በቃ ሰላም ይባባላሉ ማለት ነው። እናም ሰላም እየተባባሉ እያለ ምንም እያስመሰለች ነበር። ሰላም አለችው ኤፍራታ። እናም እቅፍ አድርጋ ይዛ ይኸውልህ አንተ እኔን መከታተል ካላቆም ካሁንም ሌላ ችግር ታመጣለህ፣ እኔን መከታተል ብታቆም ይሻላል ትለዋለች ቀስ ብላ ጥርሷን ንክስ አድርጋ። እሱም በጣም ይናደድና ጥርሱን ይነከሳል ማለት ነው። ከዛም ጽዮን እንዲህ እናንተ ምንድን ነው በቃችሁ፣ ምንድን ነው ይህን ያክል ተቃቅፎ መቆየት ትላለች ማለት ነው። እንዲህ ለወንድሜ እንዳልናገር እንዴ ምን ችግር አለው ጽዮን፣ ወንድምሽ ደግሞ ለእሷም ነጻነት መስጠት ጥሩ ነው አይደል እንዴ አይደል ኤፍራታ ይላታል። አዎ ልክ ነህ ትለዋለች። ኤፍራታ ለናታን ከገዳም ያመጣችውን እምነት ለጽዮን ስጪው ብላ ሰታትኝ ኤፍራታ ንም ያንን እምነት ሰታቴ ስትመለስ ቤዛ ደረጃ ላይ ታገኛታለች። አንቺ ግን ምን አይነት አስመሳይ ሰው ነች ትላታለች። እንዴ ቤዝ ምን ሆነሽ ነው? እየሰደብሽኝ እኮ ነው ትላታለች። ቅድም የዛች መርዝ ኤፍራታ ጋር ክላሷ ገብተሽ እየተሸዋከክሽ ስትወጪ አይቼሻለሁ ትላታለች። ከኔ እንደተለየሽ ከሷ ሄደሽ ከጠላት ሄደሽ ተለጠፍሽ አይደለ? ስሚ ዝም ስላለችሽ ያደረግሻትን ሁሉ የረሳች እንዳይመስልሽ ትላታለች። አሁን እኔን ለማጥፋት እየተጠቀመችብሽ ነው ትላታለች። አይ እንደሱም አይደለም ኤፉ ሰውን ለማጥፋት አታደርገውም፣ እሷ ሰውንም መጉዳት አትፈልግም ትላታለች። መጀመሪያ እኔ ባሰብኳትና አንቺ በነገርሽኝ ልክ ነበር የማውቃት። አሁን ግን በማንነቷ አውቄታለሁ። ስለዚህ ኤፍራታ ለሰው ልጅ ትሞታለች፣ አስፈላጊ ከሆነ ላንቺም ትላታለች። እናም አንቺ እስስት ብላት ጥላት ትሄዳለች ማለት ነው። በሩን ትከፍትና በዛ መርዝ ምላሷ መርዛሻለች። ያኔ ትክክለኛውን ስታቂ ቤዛ ማሪ ብለሽ ትመጫለች ትላታለች። ጽዮንም እሺ በቃ መልካም ቀን ይሁንልሽ ብላ ጥላት ትሄዳለች። ሮጠች በሩን ከፍታ ናታን ውስጥ ነበር። እናም ይቺ እህትህ ስርዓት የላትም፣ ይኸውልህ እየተጠቀመችብህ ነው፣ ለምንድን ነው የማትጠነቀቂው እላታለሁ። አያገባሽም ብላኝ ሄደች ትለዋለች ማለት ነው። ጽዮን በራሷ በህይወት ዘመኗ ይሄን አድርጊ አታድርጊ ተብላ አይደለም። ስለዚህ በራሷ ሰዓት ነው ሁሉን ነገር ማድረግ የምችለው ይላታል ማለት። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ በጣም ነው የምወዳችሁ፣ አመሰግናለሁ። እንዲሁም ገና ዛሬ ይህን ቻናል የምትከታተሉ ካላችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። አመሰግናለሁ። እንግዲህ ዛሬ ሐረግ ክፍል 45ን ይዤላችሁ መጥቻለሁ ማለት ነው። ከበቀደሙ የቀጠለ ማለት ነው። ባለፈው ክፍል ላይ ያለቀው ማለት ነው። ኤፍራታ በጣም እያለቀሰች ምክንያቱም ማለት ናታን ረስቶኛል ብላ በጣም እያዘነች ነበረ። አሁን ደግሞ ቀጣዩን ይዤላችሁ መጥቻለሁ። እና ኤፍራታ በድጋሚ ተገናኝተዋል። ጽዮን እና ኤፍራታ አንድ ላይ መንገድ ላይ ይሄዱ እያለ እናም ያፌት እየተከታተላቸው ነበረ። እናም ኤፍራታ ዘወር ስትል ታየዋለች። ስታየው ጽዮንን አረ ያፌት እየተከታተልን ነው፣ ስለዚህ እንዳትዞሪ ወደኋላ ትላለች። እናም ጽዮንም አላስቻላትም ነበር፣ ወደኋላ ዘወር ትላለች። ስትዞር ለምን ዞርሽ ለምን ዞርሽ እኔን አታመኝም እንዴ ትላታለች። አይ ፍዬ ምነው እኔ አላስችለኛለ ለዛ ነው። እሺ አሁን ነይ ቶሎ በይ አፍጥኝ፣ ቶሎ ቶሎ መሄድ አለብን ትላታለች። እሺ ብላ እየሮጡ ይሄዱና የሆነ ዛፍ ነገር አለ፣ በዛ ይጠፉበታል ማለት ነው። እሱም ተናዶ የት ሄዱ የት አባታቸው ሄዱ ብሎ በጣም ሲናደድ፣ አሁን ምንድነው ማድረግ ያለብን ኤፍዬ ትላለች ማለት ነው ጽዮን። አሁን ይኸውልሽ ሁልጊዜ ያፌት እንደምታገኘው እንደምታደርገው ታደርጊያለሽ ትላታለች። እሺ በቃ ምናምን ትልና ከዛ የሆነ ደረጃ ላይ ነው ከዛ ይወርዱና ያፌትን ከኋላ ጽዮን ነካ ነካ ታደርገዋለች ማለት ነው። እናም ስትነካው ዘወር ሲል ኤፍራታና ጽዮን ናቸው። በጣም ድንግጥ አለ። አይኑ ላይም ሆነ ፊቱ ላይ እንዳለ ድንጋጤ ይታይበታል። እናም ያፌት ሰላም እንዴት ነህ ትለውና ኤፍዬ ተዋወቂው፣ ይሄ ማለት ያፌት ነው። እናም የወንድሜ በጣም የሚወደው ጓደኛው ነው እና ተዋወቂው ትላታለች። አውቀዋለሁ፣ ከዚህም በፊት እኮ አባታችን የሞተ ጊዜ ለቅሶ ሊደርሰን መጥቶ ነበረ ትለዋለች። እንዴት ታወቃላችሁ እንዴ? አዎ እንታወቃለን፣ ግን አልረሳሽውም እንዴ እስከዛ ድረስ ምናምን የረሳሽው መስሎኝ ነበር። እንዴ እንዴት እረሳለሁ? እንዴት አንተ እንረሳለሁ? ትለዋለች ማለት ነው። ሰላምታ ተቀያይረው በቃ በሌላ ጊዜም እንደሚገናኙ እንዲሁም ደግሞ እሱ ለምን በእግራችሁ ከምትሄዱ ለምን እኔ መኪና ይይዣለሁ በመኪና ለምን አልሸኛችሁም እያለ አይ አያስፈልግም እንግዲያውስ ኑና ሻይ ቡና ማለት አለብን ሲላቸውም እሺ አላሉትም። በቃ በሌላ ቀን እንገናኛለን ብለውት ተለይተው ትሄዳሉ። እሱም በጣም ይናደድና ቆይ አንቺ ስራሽን ቆይ አገኝሻለሁ እያለ እየፎከረ እንደ ሁልጊዜው እሱም ተናዶ ወደ መጣበት ይመለሳል። እነሱም ወደ ቤታቸው ይመለሳሉ ማለት ነው። ደግሞ ጽዮንን መንገድ ላይ የሆነ ደረጃ እየወጣች ታገኛታለች። አንቺ ቆይ ግን ምን አይነት አስመሳይ ሰው ነች ትላታለች። አሁን እኔ ጋር እኔ ከጠላቴ ጋር ሄደሽ ልትጠፋልሽ አይደለ ትላታለች። አረ ቤዝ ምን እያልሽ ነው? ምንድን ነው የምታወሪው እንዴ? ምን ሆነሽ ነው ትላታለች። የተንሿከክሽ ኤፍራታ ክፍል ስትወጪ አይቼሻለሁ ቅድም ትላታለች። እና ምን ችግር አለው? አዎ ወጥቻለሁ። እየተጠቀመችብሽ ነው፣ እኔን ለማጥመድ እየተጠቀመችብሽ ነው እንጂ እሷ አንቺ ያደረግሻትን ሁሉ የራሳችልሽ እንዳይመስልሽ ትላታለች። አይ ኤፍራታ አንቺ እንደምታያት ወይንም እኔ እንዳሰብኳትና አሁን እንዳየዋት አይደለችም። ኤፍራታ ማለት ለሰዎች የምትኖር ለሰዎች የምትሞት ናት። ስለዚህ ኤፍራታ ምንም ችግር የለባትም ትላለች። እሱን ስታውቂ በኋላ ላይ ቤዛ ማሪ ብለሽ እንደምትመጭ እርግጠኛ ነኝ ትላታለች። መልካም ቀን ብላ ጥላት ትሄዳለች። ሲሆን እስስት ብላ ትሄድና እየሮጠች ወደ በሩን ትከፍትና እናም ናታን ፍዝዝ ብሎ ቁጭ ብሎ ነበረ። አንተ ይኸውልህ ግን እቺ ግን ስርዓት የሚባል የላትም አይደለ ትለዋለች ማለት ነው። እናም እኔ ኤፍራታን ተጠንቀቂያትኝ እየተጠቀመችብሽ ነው እላታለሁ። እሷ ግን ሰድባኝ ምን አገባሽ ብላኝ ሄደች ትላለች ማለት ነው። እናም እሱ ደግሞ በሕይወት ዘመኗ ሰው እንደዚህ አድርጊ እንደዛ አድርጊ ብሏት አታውቅም። ስለዚህ ጽዮን ማለት በራሷ ሁሉን ነገር የምታደርግ ናት። እናም ተያትኝ ትልላታል። አንተም እኮ ፊት ነስታታል። ስለዚህ ይች ልጅ ደግሞ እናት አባቷ እብዚ የሉም። ስለዚህ ለምንድን ነው እንደዚህ የሚሆነው ብላ አሁንም ትጫዋለች ማለት ነው። ይሄ እንደፈለግሽኝ ማለት ፊት መንሳት ማለት ነፃነት መንሳት አይደለም። ስለዚህ ታያትኝ ጽዮንን በቃ አንቺም ከቻልሽ ታያትኝ፣ እቺ እየተጠቀመችባት ነው። አሁን ደግሞ እንደማየው ከሆነ ኤፍራታና ጽዮን ጓደኛሞች ናቸው። ስለዚህ አሁን ደህና ናቸው፣ ታያቸው ይላል። በጣም ትናደዳለች እሷም ማለት ነው። እናም ከኤፍራታ እንድትርቅ እህትህን ንገራትኝ ትለዋለች ማለት ነው። አሁን ላይ ደግሞ ኤፍራታ እንደዚህ አይነት ጓደኛ ነው የሚያስፈልጋት ይላታል ማለት ነው። ስለዚህ እኔ የምልህን እየተቃወምከኝ ነው አይደል ትለዋለች ማለት ነው። ቤዛ ምኑን ከምን ነው የምታገናኘው? አንቺ ባለቤት ሚስቴ ነሽ፣ ኤፍራታ ደግሞ ብሎ ዝም ይላል። ኤፍራታ ምን ነች? ኤፍራታ ምን ነች ብላ ትጨዋለች ማለት ነው። እናም የጮችን ያለ ለኤፍራታ ግን ምንም አይነት መልስ መመለስ አይችልም። ኤፍራታ እኔ ነው የምታፈቅረኝ እንጂ እሱ እንዴት አሁንም ታፈቅረሃለሁ ኤፍራታ ብላ በጣም ትንጨረጨራለች ማለት ነው። ቤዛ በጣም ትጨዋለች ማለት ነው። ስትጮውበት እባክሽ ተይኝ፣ እኔን አሁን እያመመኝ ነው። ምናልባት እሱ ይሆናል እንድወዛገብ ያደረገኝ። አሁን እኔን ራሴን እየተውኩ ማለትም ራሴን እያጣሁት ያለው እንደዚህ አይነት ስሜት ነው የሚሰማኝ። እናም ተይኝ ብሎ ይላታል። ይሄማ ማስተባበያ ነው፣ ይሄማ ስበብ ነው። እኔ የምፈልገው እኔና እኔን ብቻ እንድትወደኝ ነው ብላ ቤዛም ትጨዋለች። ናታንን ብድግ አደርግና እሺ ቤዛ አንቺን ብቻ ነው የምወደው ብሎ ይላታል። እሷም በሩን ድርግም አድርጋ ትወጣለች። ኤፍራታና ጽዮን ታች ቁጭ ብለው ቁርስ እየጠበቁ ነው። እናም ቤዝ ግን ዛሬ ምን ሆናለች? እሷ ራሱ ጸበል መጸበል አለባትኝ ትላታለች ኤፍራታ። ኤፍራታም ብድግ አድርጋ የጽዮን መቀየርና የጽዮን የድሮ ማንነቷ መቀየሩ በጣም ግርም አድርጓት።
ታውቂያለሽ፣ እኔ ግን እንደዚህ ስታወሪ አላምንሽም፣ ግርም ትይኛለሽ። ምክንያቱም ከዚህም በፊት ብዙ ነገር ስታደርጊ እናም የተቀየርሽ አይመስለኝም ትላታለች። እንዴ ምነው አሁንም ያልተቀየርኩ ነው እንደሚመስልሽ? አይ ስልሽ አንድ ሰው ሲቀየር እንዴት ተቀየረ እንዴት ነው ብለሽ ማሰብ ይሄ ግዴታ ነው ትላለች ማለት ነው። ምክንያቱም ጽዮን በጣም ተቀይራለች ማለት ነው። በፊት ኤፍራታን ለማጥፋት ነበር ብዙ ነገር ከቤዛ በጣም ጓደኛ ነበሩ፣ ብዙ ነገር ሲያደርጉ የነበረው። አሁን ላይ ግን እንዳለ ተገልብጣ ወደ ኤፍራታ መሆኗ በጣም ነው ኤፍራታ በራሷ በጣም ነው ያስገረማት ማለት ነው። እና ዛሬ እንግዲህ ይህ ቪዲዮ በጣም ደስ የሚል ቪዲዮ ነው። ስለዚህ በቀጣይ ክፍል እንገናኛለን። ሁላችሁም አመሰግናለሁ። Like፣ share አድርጉ። Bye bye።